እሺ፣ ራስህን ብታስተዋውቅልኝ።
አብደላ ሀሰን እባላለሁ።
እሺ ወንድም አብደላ፣ በቅድሚያ አሰላሙ አለይኩም።
ወአለይኩም ሰላም።
ከፋኖስ ሚዲያ ጋር ቆይታ እያደረግክ እንደሆነ ይሰማኛል። ጊዜን መስዋዕትነት አድርገህ ከኔ ጋር በማሳለፍህ ባላህ ስም አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ አሁን ምን መሰለህ፣ ያው ሰሞኑን በአዲስ አበባ በተማሪዎች ሶላት አትሰግዱም በሚል እየተደረገ ያለው አንዳንዶቹ ታስረዋል፣ እስካሁን አልተፈቱም የሚል መረጃ አለን። ምናልባት እየተነገረ ያለው አንድ የትምህርት ሚኒስትሩ ላይ ነው እየተነገረ ያለው እና ሰውየው ደግሞ የኢዜማ አመራር እንደሆነ የሚታወቅ ነው። ከዚህ በፊት በቴሌግራም official በሆነ ቴሌግራም ቻናል ላይ ተለቆ ሁሉም አይቶታል። በእስልምና ላይ ያለው አመለካከት ጥሩ እንዳልሆነ የተገለጸ ነው እና እስኪ ይህንን ሰፋ አድርገህ አብራራልን። ምናልባት ይሄ በአሁኑ ሰዓት ሀገሪቱ ችግር ላይ በሆነችበት ሰዓት በእምነት መግባቱ አግባብ ነው ወይ? ይሄስ ነገር ያስኬዳል ወይ? እስኪ ይሄንን ዘርዘር አድርግልኝ።
በጣም ጥሩ። ከዚህ በፊት ምንድን ነው እዚህ ቴሌግራም ላይ ተለቋል ምናምን ያልነው ታስታውስ ከሆነ፣ ትዝ ካለህ የዛሬ አንድ ዓመት ከምናምን ገደማ ላይ ለቀነው ነበር፣ እያየነውም ነበር። ግን የሰው ልጅ ትላንት ባለው አስተሳሰብ ዛሬ ይቀጥላል ተብሎ ስለማይታሰብ ዛሬ እነ ዶክተር ብርሃኑ ነጋ ይሄን ያደርጋሉ ብለን አስበን አናውቅም። ለአንተ ለራስህ አስበህ ታውቃለህ? ያኔ የነበረውን አስተሳሰብ ዛሬ ላይ ይደግመዋል፣ በድሮው ዝም ብሎ ያረጃል ብለህ ታስባለህ? ማለት እድሜው ከእንደገና በእድሜ ዘመኑ ማንበብ አለ፣ የሚያነባቸው ነገሮች፣ የተለያየ የተፈጥሮ ክስተት፣ ሰው ሰራሽ ክስተት፣ እያንዳንዱ ነገር ድሮ የነበረውን አቋም እና አስተሳሰብ ይቀይረዋል ብለን ነበር የምንገምተው። ዛሬ ግን በተጨባጭ እዚህ ላይ መገኘት በጣም ነው የሚገርመው። ያው እኛ ማለት እድሜውም ትልቅ ስለሆነ የተማረበት ሙያ ዘርፍ ስላለ ክብር መስጠት ያስፈልገናል፣ ዋጋ መስጠትም አለ። ግን እንደዚህ እዚህ ደረጃ ላይ ይገኛል ብለን አናስብም ነበር።
ያው ሰውየው በረሃ ያው በወያኔ ምክንያት በረሃ ላይ በትግል ነው የቆየውና ብዙ ሰው ያው ሙስሊም ክርስቲያን አላለም ድጋፍ ሲያገኝ ሰውየው። ግን አሁን ወደ ስልጣን ሲመጣ እንደውም ህዝቡ በጣም ደስ ነው ያለው።
የሁሉ
አሁን ግን የተደበቀ አጀንዳ ነው ማለት አንችልም። ማለት ይሄን ያህል ሲታገል የነበረው ለህዝብ ነው ሲል የነበረ ህዝብ አሁን ላይ አንድን ሃይማኖት target አድርጎ መንቀሳቀሱና ይሄን ነገር መፈጸሙ ትንሽ የተደበቀ ከበስተጀርባ ሲያስበው የነበረው ድርጊት ነው ማለት አይቻልም።
አዎ፣ እኔ አንድ እሱ አሁን እንደ መከራከሪያ ሀሳብ የሚያቀርበው የሚባለው ነገር how much is true አላውቅም፣ ምን ያክል እውነት እንደሆነ። ይሄ የትምህርት ሚኒስቴር ያወጣውን ሕግና ደንብ እያስከበርኩኝ ነው ነው የሚለው እሱ። ግን ህገ መንግስት ማለት የሰው ልጆች ተስማምተው በጋራ የሚያጸድቁት ነው። ሰው ሰራሽ ህግ ነው። ያ ህገ መንግስት ለሰዎች የሚኖረው ለሰዎች እስከተመቸ ድረስ ነው። ለህዝብ እስከተመቸ ድረስ ነው። ለህዝብ ካልተመቸ ደግሞ የሚገለገልበት ህዝብ እስከሆነ ድረስ ይህን ህገ መንግስት ምን ሊያደርግ ይችላል? ሊያሻሽለው ይችላል። ካልሆነ በስተቀር ምንድን ነው ህገ መንግስቱ ደረቅ ከሆነ ማለት ኢትዮጵያ ውስጥ ለምሳሌ ግማሽ percent ኡ ሙስሊም ነው ተብሎ የሚታሰብበት ሀገር ላይ ይህን የሙስሊም ማህበረሰብ ከ50 ሚሊዮን በላይ የሆነ የሙስሊም ማህበረሰብ ይጎዳል ብለህ ካሰብክ ህገ መንግስቱን ሳትወድ በግድ amend ማድረግ አለብህ፣ ማሻሻል አለብህ። ዛሬ ለምሳሌ የትምህርት ሚኒስቴሩ ሶላት እሺ እንዲሰግዱ ፈቅደናል ቢልም ግን ከበስተጀርባ ምን ተደርጎባቸዋል? ሙስሊሞቹ ያውም በዚህ በረመዳን ወቅት ማለት ነው ወከባ ደርሶባቸዋል፣ እንግልት ደርሶባቸዋል፣ የሞራል መሸማቀቅ አለ። Plus ደግሞ ምንድን ነው እኛ ጋር ሁለተኛ ዜጋ ነን እንደሚል የስነ ልቦና ስብራትም አለው። አየህ፣ ለምሳሌ የአስር ሶላት ከሆነ መስገድ አለባቸው። ውጭም ላይ አሰግዱም ውስጥም አሰግዱም። እንዴ ይሄ ለምን መሰለህ? ችግሩ እኮ ምንድን ነው መሰለህ? መለኮታዊ ህግ ነው። ለሙስሊሞች ሰማያዊ ህግ ስለሆነ ይህን የአስር ሶላት መስገድ ግድ ይላችኋል። አሁን እኮ ዝም ብሎ ምንድን ነው ችግር ለመፍጠር ለማስቸገር ዝም ብሎ ፈተና ለመሆን ሳይሆን ሰማያዊ ህግ እኮ ሆኖባቸው ነው፣ ሌላ አይደለም። ለምሳሌ ሌሎች እምነቶች ክርስትና ጋር ስትመለከት ተዋህዶ አለ አይደለ? Trinity, the Father, Son, the Holy Gospel የ Trinity ው አለ።
ከዛ ፕሮቴስታንቶች አሉ፣ ከዛ ጀሆቫዎች አሉ፣ ከዛ ካቶሊኮች አሉ። እንዲህ እያለ sect ኡ ይቀጥላል አይደል? ከነዚህ ውስጥ በአስር ሶላት ሙስሊሞች የአስሩን ሶላት በሚሰግዱበት ሰዓት ወይም የዙሁር ሶላት በሚሰግዱበት ሰዓት ሁለቱ ናቸው የሚያስቸግሩት አይደል? ትምህርት ላይ የሶላት ሰዓት ዙሁርና አስር ነው። ከዛ ውጭ ያለው አያስቸግርም። Maybe የማታ ተማሪዎች ጋር ካልሆነ በስተቀር መግሪብ ላይ የሚቸገሩ።
አስርም ሲወጡ።
አስሩም ደግሞ ሲወጡ።
ሲወጡ።
የመግሪብ ሶላት ማታ ላይ የማታ ተማሪዎች ካልሆኑ በስተቀር ቀን ላይ አስሩና ዙሁር ነው አይደል? ያኔ ደግሞ ምንድነው መሰለህ የእረፍት ሰዓት አለ። ሁሌም የምናውቀው በእረፍት ሰዓታቸው የሚጫወተው ልጅ ይጫወታል፣ የሚዝናና ይዝናናል። አስሩን ሶላት ሰግዶ የሚገባው ደግሞ ቢቻል ትምህርት ቤት ውስጥ ቢሆን፣ ምክንያቱም በጸጥታ አንተ አላህን የምትማጸንበት ነው እንጂ ሽብር የምትፈጥርበት አይደለም። ሶላት በባህሪው ጥሞና ያለው፣ በጣም concentration ያለው፣ የተረጋጋ ስለሆነ ሰዎችን የምትረብሽበት አይደለም። ሌሎች እምነቶች አሁን የዘረዘርናቸው ማለት ነው ከእስልምና ውጭ ያሉት በአሱር ሶላት ወይም በዙሁር ሶላት ወቅት የሚያመልኩት ወይም ደግሞ ለፈጣሪያቸው የሚገዙበት አምልኮ ካለ ቢያደርጉ እኮ ችግር የለውም። ግን እናውቃለን በአሱር ሶላት ወይም በዙሁር ሶላት ላይ አምልኮ ያላቸው እምነት ምድር ላይ አላየንም። አለ? አላየንም እስካሁን ባየነው ማለት ነው። ስለዚህ ምንድነው በተቻለ መጠን ኢትዮጵያ ውስጥ ያሉ ሙስሊሞች በተቸገሩ ቁጥር ኢትዮጵያ ውስጥ ያሉ ክርስቲያኖችም አብረው ይረበሻሉ፣ አብረው ይጎዳሉ። ለምን መሰለህ? የአንዱ ሰላም መደፍረስ ሌላውን ይጎዳዋል። ለምሳሌ እንደው ይህን ትንሽ በመጠኑ ሰፋ አድርገን እንየው ካል ዓለም ላይ ያለው ችግር የእያንዳንዱ ዓለም ላይ ያለው ጥግ ችግር አንተንም እኔንም በግለሰብ ደረጃ ይነካል። ለምሳሌ ሰሜን አፍሪካ ውስጥ የቡአዚዝ አብዮት፣ የመሐመድ ቡአዚዝ አብዮት መፈጠር እይ ቱኒዚያን፣ ሊቢያን፣ ግብፅን፣ የመንን፣ ሶሪያን፣ ኢራቅን አይደል ለበለበ በሙሉ በአንድም ይሁን በሌላ፣ አሜሪካንን በአንድም ይሁን በሌላ አይደል አሜሪካንን ለምሳሌ አሜሪካ ምን ሆነች? ሳውዲን በማገዝ፣ ሳውዲ መራሹን በማገዝ በየመን ጦርነት ትሳተፋለች። በእጅ አዙር በ proxy war ደግሞ ማን ይሳተፋል? ኢራን ትሳተፋለች። የሁቲ ሺዓ ታጣቂዎችን በማስታጠቅ አይደል ታግዛለች አይደል? በጣም ጥሩ። እንትና ራሽያ ደግሞ የት ገባች? ሶሪያ ገባች አይደል? በሺር አልአሳድን በመደገፍ ሶሪያ ገባች አይደል? አይሲስን በመዋጋት ማን መጣ? ሶሪያ ማን ነው? ራሽያ መጣች፣ አሜሪካ መጣች አይደል? አይደል? በሌላ መልኩ እዛ ጋር ማን አለ? ቱርክ፣ ኢራንና ራሽያ በአንድ ጎን ሆኑ። ሳዑዲና አሜሪካ ደግሞ በአንድ ጎን ሆኑ። አየህ አይደል? ዓለምን አሰለፈ ማለት ነው። ግን ምንጩ የት ነበረ? ቦአዚ ሰሜን አፍሪካ ላይ የአንድ ግለሰብ መሞት እንዲህ መካከለኛው ምስራቅና ዓለምን እንዳምሰው ሆነ አይደል? የአንድ ሰው ችግር እኮ ነው እዛ የተፈጠረው። ግን ምን ያክል ሁሉንም እየረባበሸ የት እንደደረሰ ማለት ነው። ሌላ ይቅርና ኮሮና ስታይ ለምሳሌ የአሜሪካ ፕሬዚዳንት የቻይና ጉንፋን ነው እያለ ምጸት ያፌዝ ነበር የምጸት ቃል። ግን ደግሞ ኮሮና ምን ያክል የዓለምን ኢኮኖሚ፣ የዓለምን ማህበረሰብ፣ ስንቶች ሞቱ፣ ስንቶች አልጋ ላይ ዋሉ፣ የዓለም ኢኮኖሚ ምን ያክል ተመታ፣ ስነ ልቦና ምን ያክል ኪሳራ አጋጠመ። የኮሮና መፈጠር ከእንደገና hybrid እየሆነ አሁን ድረስ ተጽዕኖ አልለቀቀንም አይደለ? Scientifically ቫይረሶች እንትን ይላሉ፣ hybrid ይሆናሉ። እና ምንድነው ዓለም ላይ ያለው ተጽዕኖ ወደድንም ጠላንም ወደ እኛ መምጣቱን በዚህ መመልከት እንችላለን። የቅርብ ጊዜ ትዝታ የራሽያና የዩክሬንን ጦርነት ተመልከት። ከራሽያና ከዩክሬን ባለሙያዎቹ እንደሚሉት ብረት እናመጣለን፣ ስንዴ እናመጣለን ይላሉ አይደል? የእኛንም እዚህ እኛ መንደር በግለሰብ ደረጃ እኛ ድረስ መጥቶ ማንኳኳቱ አይቀርም። አይደለም አንድ ሀገር ውስጥ እየኖርን እኛ ኢትዮጵያ ውስጥ ያለነው ቀርቶ ዓለም ላይ ያለው ነገር እኛን በመጥፎም ይሁን በበጎ መጉዳቱ መጥቀሙ አይቀርም። ያ ማለት ኢትዮጵያ ውስጥ ያሉ ሙስሊሞች ችግር ሲያጋጥማቸው ኢትዮጵያ ውስጥ ያሉ ክርስቲያኖችም አብረው ይጎዳሉ። ለምሳሌ ኢትዮጵያ ውስጥ ያሉ ሙስሊሞች የጸጥታ ችግር ሲያጋጥማቸው ፍጥጫው በክርስቲያኖችና ሙስሊሞች መካከል እያደገ ቢመጣና ይሄን ሀገር ወደማይሆን ነገር ይከተዋል። ለምሳሌ ይቺ ሀገር ጦርነት እያሳለፈች ነው። ከፍተኛ የኑሮ ውድነት እያሳለፈች ነው። ከውጭ የአሜሪካኖች ተጽዕኖ አለ፣ የግብጾች ተጽዕኖ አለ፣ የሱዳኖች ተጽዕኖ አለ፣ የምዕራባውያኖች የአውሮፓውያኖች ተጽዕኖ አለ፣ ከውጭ ያለ ተጽዕኖ። እኛ ሀገር ላይ ደግሞ እንዳለመታደል ሆኖ ለምሳሌ የውስጥ አንጃዎች አሉ አይደል? የብሔር ጽንፍ አለ። ይህ በእንዲህ እንዳለ ደግሞ አሁን ለምሳሌ የሃይማኖት ጦርነት ብታነሳ ምን ሊፈጠር ነው የሚችለው? ሁላችንም አንድ መርከብ ላይ ነው የተሳፈርነው። ወይ አብረን ነው የምንሳፈፈው፣ አብረን ነው የምናድገው እዚህ ሀገር ላይ፣ ወይ አብረን ነው የምንፈርሰው፣ አብረን ነው የምንሰምጠው። ማንም ተጠቃሚ አይሆንም። ይሄ በጣም sensitive ጉዳይ ስለሆነ ለዘብተኛ የምትለው እንኳ የቀኑ ቀን ማክረሩ አይቀርም።
ኢትዮጵያ ውስጥ ያሉ ሙስሊሞችና ክርስቲያኖች ያው እንደምታውቀው ከነጃሺ ጀምሮ ሁለቱም የሃይማኖት ተከታዮች የተዋለዱ ናቸው እና ያን ብቻ ሳይሆን በመከባበርና በመቻቻል በቃ ከዓለም ግንባር ቀደም ነው ማለት ይቻላል። እና ግን ይህንን ለማደፍረስ ፖለቲከኞች ሁልጊዜ የማይፈነቅሉት ድንጋይ የለም። እና ይሄ ነገር ደግሞ ከአጼዎቹ ጀምሮ እንደሚታወቀው የኢትዮጵያ ሙስሊም እስካሁን ድረስ መብቱ ያልተከበረ ማለት ኢትዮጵያ ውስጥ ያለ ሙስሊም ነው። እና ይሄ ውርስ አይደለም ወይ? በወያኔም እንደዚህ ያደርጉ ነበር እና አሁንም ይሄ ፕሮፌሰሩ ስልጣን ገና ከመያዙ በፊት ይሄን መስራቱ ምናልባት ከህገ መንግስቱ አንጻር ሳይሆን ከራሱ አንደበት ከጥላቻ የመነጨ አይደለም ወይ? በተለይ የኑሮ ውድነት እንደጠቀስከው አንተ የኑሮ ውድነት ባለበት ሰዓት ሀገሪቷ እስካሁን ድረስ በወያኔ ምክንያት ቀውስ ላይ ባለችበት ሰዓት ይሄ ነገር መነሳቱ የባስ ሌላ ችግር አይፈጥርም ብለህ ታስባለህ?
ትክክል ነው። የሚያሳዝነው እኮ ምንድን ነው መሰለህ፣ አሁን ተወራራሽነት ላልከው ዝም ብለህ በአፄዎቹ ዘመን ስትመለከት እንደው ለእስልምና ያላቸው አመለካከት ደካማ ነው፣ እንዳለመታደል ነው። ለምሳሌ የአፄ ዮሐንስን ታሪክ አሁን መዘህ ብታወጣ እዚህ ቦሩ ሜዳ ላይ እና እዚህ ቃሉ በኬ ሜዳ ላይ ስንት ሺህ ሙስሊሞች እንደሞቱ the massacre of ቦሩ ሜዳ ብለህ ብትመለከት ከፍተኛ በደል ነው የበደሉት አፄዎቹ። ምንድነው መሰለህ፣ አፄዎቹ መልካም ስራ ቢሰሩ አሁን ያለው ትውልድ በዘርና በሃይማኖት ሊጋጭ አይፈልግም ነበር። ያው መልካም ስራ ስለሰሩ ነው። መልካም ነገር ቢሰሩማ አሁን ያለው ትውልድ አይደል እየተራረመ እየተጋገዘ የተሻለ መፍጠር ይቻል ነበር። ያ ይሄ ሁሉ ምንድነው የኋላው ስርዓት ጦስ ነው። ግን ምንድነው በባለፈው ስርዓት መቆዘም ስለማይጠቅም ነው። ለምሳሌ አሁን ምንድነው መሰለህ balance ማድረግ ያስፈልጋል።
ምናልባት ያለፈውን ታሪክ ማለት ማንሳት የሚጠቅምበት ጉዳይ ምናልባት ያለፈውን ታሪክ የሚናፍቁ ሰዎች ካሉ።
በጣም ጥሩ። ግን እኔ ምንድነው መሰለህ ኢትዮጵያ ውስጥ ያሉ ክርስቲያን ወንድሞቻችን እና እህቶቻችን በጣም ማለት በብዙ ነገር እኛ በዘር ሀረግ የምንገናኝ፣ በነገራችን ላይ የኢትዮጵያ ማህበረሰብ ካየነው አንድ ቤተሰብ ነው፣ አንድ ዘር ሀረግ ነው። እስልምናም ሲመጣ ለምሳሌ ቀይ ባህርን አቋርጠው ሶሃቦች ሲመጡ ኢትዮጵያ ውስጥ የነበረ ሙስሊም አልነበረም አይደል?
ናም።
ጥሩ። የአውሮፓ ለምሳሌ የፖርቱጋል የሮም ሚሽነሪዎች ለምሳሌ ልክ እንዲሁ በቀይ ባህርን አቋርጠው ሲመጡ የአውሮፓ ሚሽነሪዎች ክርስትና አስተምሮን ለመስበክ ሲመጡ ካቶሊኮች የሚሆኑ whatever ጆቫ የሚሆኑ ፕሮቴስታንቶች የሚሆኑ ይህን የክርስትና አስተምሮን ሊያስተምሩ ሲመጡ ኢትዮጵያ ውስጥ የነበረው ያ ህዝብ ነው። እስልምናንም ለማስፋፋት ሲመጡ ኢትዮጵያ ውስጥ የነበረው ያው ህዝብ ነው። ማለት የመጣው እምነቱ ነው እንጂ ሰዎቹ አይደሉም።